ኢትዮ ፎረም ኣብ ልዕሊ መንግስቲ ኤርትራ ዘለዎ ጽልኢ ፍጹም ከም ዝኾነ እፈልጥ እየ። ነገር ግን ሎማዓንቲ ሓፊስ ዝኾነ ሓቂ ኣውፂኡ ኣሎ። መንግስቲ ኤርትራ ኣብ ጉዳይ እዚ ኣብ መንጎ ኤርትራን ኢትዮጵያን ጥፍኣተኛ ከም ዘይኮነ ዘቃልዕ ሓበሬታ። ነዚኣ እስኪ ንስምዓያ።
2011 ዓመተ ምህረት ከሁለታችንም ሀገራት የተውጣጣ የሚኒስትሮች የጋራ ኮሚቴ ተቋቁሞ ነበር። ኮሚቴው ከትራንስፖርት፣ ከውጭ ጉዳይ፣ ከንግድ፣ ከመከላከያና ከደህንነት እንዲሁም ከሌሎች መስሪያ ቤቶች የተዋቀረ ነበር። ለ2 ዓመት በጋራ ሰራ። በወቅቱ በነበረው ውይይት ጥሩ መግባባት እየተደረሰ መጥቶ ነበር። ሁለቱ ሀገሮች ለሚያስቧቸው ስራዎች የሚሆን ፋይናንስም ተገኘ። የአውሮፓ ህብረት በኢትዮጵያና ኤርትራ መካከል ያለውን መሰረተ ልማት ለማከናወን ከአሰብና ምጽዋ ወደብ ወደ ኢትዮጵያ ግዛት የሚያስገባውን መንገድም ለመጠገን ገንዘብ እመድባለሁ አለ። የዓለም ባንክና የአፍሪካ ልማት ባንክ በኤርትራ ወደቦች ላይ የሚካሄደውን የመሰረተ ልማት ስራ ለማከናወን ወጪውን እንሸፍናለን ብለው መጡ። ነገረ ስራው ሁሉ ብሩህ መሰለ። ኢትዮጵያ በኤርትራ ወደቦች ላይ የሚኖራት ተጠቃሚነት ኢኮኖሚያዊ እንደሚሆንና በንግድ ህግ እንደሚመራ በኤርትራ በኩል ሐሳብ ሲቀርብ በእኛም ዘንድ መደናገጥ አልተከሰተም። ትክክል ናቸው የሚል እምነት ይዘን መስማማታችንን ለጠቅላይ ሚኒስትሩ ሪፖርት አቀረብን። በዚህ ጊዜ ነው ነገሩ ሁሉ እንደገና እንዳልገባን የተረዳነው። አብይ ተቆጡን። እኔ የባህር ኃይል የማሰለጥነው ሆራ ሐይቅ ላይ እንዳሰፍረው መስሏችሁ ነው እንዴ ብለው አበዱብን። የኤርትራ ወደቦች ላይ ሰራዊት ካላሰፈርሁ የባህር ኃይል እዚያ ከሌለኝ አይሆንም ብለው ጮሁብን። ለድጋሚ ውይይት ቀጠሮ መያዝ እንዳለብን ወስነን ተለያየን። ይሁን እንጂ ሻዕቢያዎች ከጠቅላይ ሚኒስትሩ ጋር ያደረግነው ውይይት ቀድሞ ሙሉ ደርሷቸው ነበር። እንዲህ ያለ ቅዠት ላይ መሳተፍ አንፈልግም አሉን። አንዳንዶቹ መሪዎቹ ራሳቸው ይነጋገሩበት ብለው በጨዋ ቋንቋ መለሱን። አብይ ባህር ኃይሌን አሰብና ምጽዋ ላይ ካላሰፈርኩ ሌላው ሁሉ ይቅር በማለታቸው ምክንያት ዓለም ባንክም የአውሮፓ ህብረትም ሆነ የአፍሪካ ልማት ባንክ የያዙት እቅድ ሁሉ ከሸፈ። መሪዎቻችን አርቆ ለማሰብ የተፈጠሩ ቢሆኑ ኖሮ በዚያ በ2012 ማድረግ የነበረባቸው በመጀመሪያ የወደቦችን ተጠቃሚነት ማረጋገጥ፣ ቀጥሎ ደግሞ ወደ ተሻለ ጥቅም ማሳደግ ነበር። ግን ሰራዊቴ ጓንዴና ጎራዴ ይዞ ቀይ ባህር ላይ ካልተንጎራደደ ብለው ጠቅላይ ሚኒስትሩ ብዙ የተደከመበትን ፕሮጀክት አቋረጡትና አሁን ደግሞ ወደ ጦርነት ውስጥ ገብተናል፣ እሱን ታሳቢ አድርጋችሁ ተንቀሳቀሱ እያሉን ነው።
እምበኣር ከም ዝሰማዕኩሞ እዩ። እዚ እዛረቦ ዝጸንሐ እንታይ እዩ ዝብል ዘሎ? ኣብ 2011 ኣሜሪካ፣ ሕብረት ኣውሮፓ፣ ናይ ዓለም ባንክ፣ ከምኡ ድማ ሕብረት ኣፍሪካ፣ እዚ ተፈጢሩ ዘሎ ሓድሽ ዕርቂ ናይ ኤርትራን ናይ ኢትዮጵያን፣ ኢትዮጵያ ከመይ መንገዲ እያ ካብ ባጽዕን ካብ ዓሰብን ወደብ ክትጥቀም ዝግባኣ ዝብል ካብ ኢትዮጵያን ካብ ኤርትራን ዝተዋጽኡ ኮሚቴ ተዋቒሩ ብሓንሳብ ክጸርሕ ድሕሪ ምጽናሕ ኣዝዩ ተስፋ ዘለዎ ጽቡቕ ስራሕ ክሰርሕ ተጸኒሑ። ኣብ መወዳእታ ግን ኣብይ ኣሕመድ ፋሕ ብትን ኣቢልዋ። እንታይ እያ ነይራ? ኣብ መንጎ ኢትዮጵያን ኣብ መንጎ ኤርትራን ዝርከብ ወይ ከዓ ዝግበር ርክብ በቲ ዓለም ለኻዊ ናይ ቢዝነስ ወይ ከዓ ናይ ንግዲ ሕጊ ክኸውን ኣለዎ ዝብል ጥርዓን ወይ ከዓ ሓድሽ ሓሳብ መንግስቲ ኤርትራ ሒዙ ከም ዝመፀን ኣብይ ኣሕመድ ነዚ ምስ ሰምዐ ግን ኣነ ሰራዊት ናይ ባሕሪ ወይ ከዓ ባሕሪ ሓይሊ ዘሰልጥን ዘለኹሲ ኣብ ናይ ኤርትራ ባሕሪ ከቐምጥ እንድሕር ተዘይኮይኑስ ይትረፍ ኢሉ ነቲ ኩሉ ነገር ከም ዘበላሸዎ ይዛረብ ኣሎ። ካብዚኣ ንላዕሊ ሓቂ የላን። ፈቲና ጸሊእና ኣብ ጎኒ ሃገርና ኢና ክንከውን። ስለዚ ኣብዚ ሰዓት እዚ ነዚ ንኣን እንድሕር ትሰምዕ ተኾንካ ክትበራበር ይግባእ። እዚ ሰዲድዎ ዘሎ ወይ ከዓ እዚ ኣውፂእዎ ዘሎ ሓድሽ ሓበሬታ ኣብ ውሽጢ ናይ ወፃኢ ጉዳያት ሚኒስተር ናይ ኢትዮጵያ ዝሰርሑ ዝነበሩ፣ ባይዘወይ እዚ ጉዳይ እዚ ኣብይ ኣሕመድ ከም ዘይተሰማምዓሉን ኣብይ ኣሕመድ ኣነ ሓይሊ ባሕሪ ዘሰልጥንን ዝዕልምን ዘለኹ ኣብ ባሕሪ ኤርትራ ከቕምጥ እንተዘይኮይኑ ኣይደልን እየ ከም ዝበለ ኣቐዲሙ ናይ ኤርትራ ስለያ በፂሖሞ ነይሮም ኢሎም። ብዝኾነ ግን ኣብይ ኣሕመድ ትማሊ እንታይ ኢሉ የመስግኖ ከም ዝነበሮ ኣብ ጭንቂ ግዜ ኣብ መከረኡ ግዜ ንመንግስቲ ኤርትራን ንኢሳያስ ኣፈወርቅን እንታይ ኢሉ የመስግኖ ከም ዝነበረ ነዛ ቪድዮ እዚኣ ክጋብዘኩም እሞ ኣብ መወዳእታ ሰላም ኣምላኽ ምስ ኩልኹም ይኹን ጽምዳውያን።
ወዲ ኣፎይ፣ ወዲ ኣፎም፣ ኢሱ በጀግንነት በጀግንነት ይህንን ገድል ስለሰራ በምወደው ሕዝቤ ፊት ዝቅ ብዬ ላመሰግን እፈልጋለሁ። ጸሎቴ የኢትዮጵያውያን ጸሎት እጅግ ለምንወደው ለኢትዮጵያ ያለው ፍቅር ከምትገምቱት በላይ የሆነው ስለኛ ተናግሮ የማይጠግበው ኢሱ ክብርና ምስጋና ይገባዋል።
ከጥቂት ዓመታት በፊት በኢትዮጵያ ፍቅር ያበደና የነደደ